ሰላም ተማሪዎቻችን፣ እንዴት አላችሁ? ሰላምታዬ በያላችሁበት ይድረስልኝ። Okay፣ ዛሬ ይዤላችሁ የመጣሁት ለተማሪዎቼ ከሀ እስከ ፐ ያሉትን ፊደላቶች በቀላሉ የያዙበትን መንገድ አሳያችኋለሁኝ። ያም ማለት ሳይጨናነቁ፣ ሳይቸገሩ፣ የሀን ፊደል ድምፆችን ሳይቸገሩ፣ ብዙ ጊዜ በተለይ በመካከላቸው ያለው ድምፅ እየተመሳሰለ ያስቸግራቸውና ለመለየት ይጨነቃሉ ብዙ ተማሪዎች። እናም እሱ መፍትሄ ሆኖ ያገኘሁትን ትምህርት ለእናንተ ይዤላችሁ መጥቻለሁኝ። አመሰግናለሁኝ። እናንተም እስከ መጨረሻው አይታችሁ በዛሬው ቪዲዮ የአማርኛን ቋንቋ፣ የኢትዮጵያን ቋንቋ የመጻፍና የማንበብ ችሎታን እንድትችሉ ልነግራችሁ እወዳለሁ ማለት ነው። ቤተሰቦች፣ አብራችሁን ቆይታ አድርጉ። አመሰግናለሁኝ። Okay፣ እሺ፣ ምንድን ነው ይዤላችሁ የመጣሁት? ለእናንተ በጣም ተጨንቄ እናም ድምፁን በትክክል እንድትሉት እያንዳንዱን ፊደል ሁለት ሁለት ጊዜ ጽፌ ነው ያመጣሁላችሁ። ሁለት ሁለት ጊዜ፣ ሃን ሁለት ጊዜ፣ ለን ሁለት ጊዜ፣ ሁን ሁለት ጊዜ፣ ሁለት ጊዜ ስጽፈው እናንተም ሁለት ጊዜም ትጽፉታላችሁ፣ ሁለት ጊዜም ድምፁን ትሉታላችሁ። ስለዚህ ሁለቱንን ድምፆች አብራችሁ እያላችሁ ሞክሩ። የእውነቴን ነው የምላችሁ፣ በጣም ትጠቀሙበታላችሁ። Thank you ም እንድትሉ በ comment ነው ማለት ነው ይዤላችሁ የመጣሁት። Okay፣ እስኪ አብረን እያልነው ሁለት ሁለት ጊዜ እያልነ እየጠራነው እንሄዳለን። አብራችሁን በሉ። ሀ ሃ ሃ፣ ሁ ሁ ሁ፣ ሂ ሂ ሂ፣ ሃ ሃ ሃ፣ ሄ ሄ ሄ፣ ህ ህ ህ፣ ሆ ሆ ሆ። አያችሁ ልጆች፣ እና በጣም ቀላል ነው። እናንተም እየደገማችሁ ድምፁን በሉት፣ በጣም ነው የምታተርፉበት። ለ ለ ለ፣ ሉ ሉ ሉ፣ ሊ ሊ ሊ፣ ላ ላ ላ፣ ሌ ሌ ሌ፣ ል ል ል፣ ሎ ሎ ሎ። ይሄኛው የስልካችሁን keyboard የለን ፊደል ስትነኩት በመጨረሻ ያመጣላችኋል። ይሄም ሏ ተብሎ ይጠራል። ውስብስብ ፊደል እየተባለ ይጠራል። ይህም እንግዲህ ሁለት ተነባቢ ድምፆችን በአንድ ስለሚይዝ ነው። ሏ ስትሉ የሉ ፊደል እና የዋ ፊደል ድምፅ ይመጣል መጨረሻ ላይ፣ ሏ ይሆናል ማለት ነው። ሏ ሏ ሏ ይሆናል ማለት ነው። የሃ የለውም የዚህኛው ሃ ማለት ነው። እናም ስልካችሁን ስትነኩ ስምንተኛ አድርጎ የሚያመጣው ይሄ ሏ ይባላል። ብዙ ጊዜ በቃላት ላይ አንጠቀመውም። እንግዲህ በአንዳንድ ቃላቶች ውስጥ ምናልባት ሊኖር ይችላል። ስለዚህ ሙሉ እንድትሆኑ አብራችሁ ጽፋችሁ ድምፁንም ያዙት። ማን አልኳችሁ? ሏ ሏ ሏ። እውነቴን ነው የምላችሁ ቤተሰቦቼ፣ ምን ታደርጋላችሁ? ሁለት ጊዜ እንደተጻፈው እናንተም ሁለት ጊዜ እያላችሁ ድምፁን በትክክል ካላችሁት የምሬን ነው የምላችሁ የመረዳት ችሎታችሁ ይጨምራል ማለት ነው። እንደዚህ እያደረግን እስከ መጨረሻ እስከ ፐ ድረስ እናያቸዋለን። እናንተ ብቻ ታግሳችሁ ጠብቁ። አመሰግናለሁኝ። Okay፣ ይሄኛውም እንግዲህ ሀ ነው የሚባለው። በአማርኛ አንዳንድ ፊደላቶች ተመሳሳይ ስም ኖሯቸው የተለያየ ቅርጽ ያላቸው ፊደላቶች አሉ። ይሄም አንዱ ነው ማለት ነው። የመጀመሪያው ሀ ፊደል ከዚህ ጋር ተመሳሳይ ነው ማለት ነው። ስለዚህ ይሄ ሀ ሃ ሃ፣ ሁ ሁ ሁ፣ ሂ ሂ ሂ፣ ሃ ሃ ሃ፣ ሄ ሄ ሄ፣ ህ ህ ህ፣ ሆ ሆ ሆ። ይሄኛው እንግዲህ ዲቃላ ሆሄ ያለው ኋ ኋ ኋ እንለዋለን ማለት ነው። ቤተሰቦች እንቀጥላለን። መ መ መ መ በሉት። ሙ ሙ ሙ፣ ሚ ሚ ሚ፣ ማ ማ ማ። ሁለት ጊዜ ካላላችሁ እየተሸወዳችሁ ነው። በደንብ በሉት። ሁለት ጊዜ ስትሉት ትክክለኛ ድምፁን ያመጣላችኋል። ሜ ሜ ሜ፣ ም ም ም፣ ሞ ሞ ሞ፣ ሟ ሟ ሟ። እንግዲህ ቤተሰቦች፣ የመጀመሪያ ቋንቋችሁ የተማራችሁባቸው ፊደላቶች በተለይ ወደ አማርኛ ሲመጡ ትንሽ እንቸገራለን። ለሱ መፍትሄ የሚሆነው እየደጋገማችሁ እንደዚህ ባሳየኋችሁ መልኩ እና በጻፍኳቸው መልኩ ጽፋችሁ ስታነቧቸው በትክክል ትረዷቸዋላችሁ። እውነቴን ነው የምላችሁ፣ እየደገማችሁ ሳትጠሩ እንዳትቀሩ ማለት ነው። Okay፣ በመቀጠል ሰ ሰ ሰ፣ ሱ ሱ ሱ፣ ሲ ሲ ሲ፣ ሳ ሳ ሳ፣ ሴ ሴ ሴ፣ ስ ስ ስ፣ ሶ ሶ ሶ፣ ሷ ሷ ሷ። ይሄኛው እንግዲህ ስምንተኛ ላይ የሚገኝ ነው ማለት ነው። በመቀጠል ረ ረ ረ፣ ሩ ሩ ሩ፣ ሪ ሪ ሪ፣ ራ ራ ራ፣ ሬ ሬ ሬ፣ ር ር ር፣ ሮ ሮ ሮ፣ ሯ ሯ ሯ። አያችሁ፣ ሯ ሯ ሯ ሯ እንላለን ማለት ነው። ቤተሰቦች እንግዲህ በተለይ የአማርኛ ፊደላቶች ከኛ በመጀመሪያ ከምናውቀው ፊደል ጋር ወይም ደግሞ ከኛ ቋንቋ ፊደል ድምፅ ጋር እየተያያዘ ለተቸገርነ ትልቅ ፍቱን ነገር ነው ማለት ነው። ይሄ ደግማችሁ እየደገማችሁ ስትሉት እንዲሁም ደግሞ መምህራኖችም ካላችሁ በዚህ መልኩ ስታስተምሩት ለልጆቻችሁም ሆነ እንዲሁም ደግሞ ለተማሪዎቻችሁ በዚህ መልኩ ብታስተምሩ የተሻለ ነው ብዬ አስባለሁ ማለት ነው። Okay፣ እንቀጥላለን። ይሄም ሰ እንግዲህ ድጋሜ ነው። ያም ማለት ሞክሼ ፊደል እየተባለ ይጠራል። ሞክሼ ማለት ተመሳሳይ ስም እያላቸው የተለያየ ቅርጽ እንዳላቸው ያሉ ፊደላቶች እንደማለት ነው። በአማርኛ እንዲህ አይነት ፊደላቶች አሉ ማለት ነው። ስለዚህ ይሄ ሰ ሰ ሰ፣ ሱ ሱ ሱ፣ ሲ ሲ ሲ፣ ሳ ሳ ሳ፣ ሴ ሴ ሴ፣ ስ ስ ስ። ድገሙት። ሶ ሶ ሶ፣ ሷ ሷ ሷ። ከሰ ውስጥ እንግዲህ በአማርኛ keyboard መጻፊያችሁ ላይ ስትነኩት ስምንተኛ አድርጎ የሚያመጣላችሁ ፊደል አለ። ይህም ሷ ተብሎ ይጠራል ማለት ነው። ያው ዲቃላ ማለት ዲቃላ ፊደል እየተባለ ይጠራል። የተደቀለ ማለት ነው። እንግዲህ ዲቃላ ማለት ያለ ሚስትየዋ የሚወለድ ልጅ ዲቃላ ልጅ እየተባለ ይጠራል። ወይም ደግሞ ያለ ባልየዋ የሚወለድ ልጅ፣ በስርቆት የሚወለድ ልጅ ዲቃላ እየተባለ ይጠራል። ይህም ሷ ፊደል ከዚያም ከዚያም ተለቃቅሞ የመጣ ስለሆነ ዲቃላ እየተባለ ይጠራል። እንደዛ ነው ማለት ነው ቤተሰቦቼ። ሸ ሸ ሸ፣ ሹ ሹ ሹ፣ ሺ ሺ ሺ፣ ሻ ሻ ሻ፣ ሼ ሼ ሼ፣ ሽ ሽ ሽ፣ ሾ ሾ ሾ፣ ሿ ሿ ሿ። ይሄኛውም እንዳልኳችሁ ውስብስብ ፊደላቶች ወይም ደግሞ ዲቃላ ፊደላቶች ከሚባለው የሚመደበው ነው ማለት ነው። ቤተሰቦች እንግዲህ በእርግጠኝነት እየተገረማችሁ ነው። እንደዚህ አይነት መማር አለን ወይ እያላችሁ ነው ማለት ነው። እንደዚያ እንደምትሉ ተስፋ አደርጋለሁኝ። እየደገማችሁ ግን በሉት። አንድ ጊዜ ብቻ ብላችሁት እንዳትሄዱ። ምክንያቱም አንድ ድምፅ ማለት ይከብዳል ቤተሰቦች፣ እና አንዱን ድምፅ ግን ሁለት ጊዜ ሶስት ጊዜ ስትሉት ግን ደጋግማችሁ sense ታረጉታላችሁ፣ ይታወቃችኋል ጉሮሯችሁ ላይ። ስለዚህ የትኛውን የአንደበት ክፍላችሁን እንደተጠቀማችሁት ትለዩበታላችሁ ማለት ነው። ቀ ቀ ቀ፣ ቁ ቁ ቁ፣ ቂ ቂ ቂ፣ ቃ ቃ ቃ፣ ቄ ቄ ቄ፣ ቅ ቅ ቅ፣ ቆ ቆ ቆ። ጨረስነ። ይሄኛው ቋ ቋ ቋ ቋ ቋ እንለዋለን ማለት ነው። ይሄ ቋ ይባላል ማለት ነው። እሺ፣ በ በ በ፣ ቡ ቡ ቡ፣ ቢ ቢ ቢ፣ ባ ባ ባ፣ ቤ ቤ ቤ። ከንፈራችሁን ተጠቅማችሁ ነው የምትሉት። ብ ብ ብ፣ ቦ ቦ ቦ፣ ቧ ቧ ቧ እንላለን ማለት ነው። ቤተሰቦቼ እየቆጠራችሁ ተልተሎ ተከታተሉ፣ አብራችሁን የስል እያላችሁ ማለት ነው። አመሰግናለሁ። ቤተሰቦች እዚህ ላይ የምትመለከታቸው ፊደላቶች ምን አይነት ፊደላቶች ናቸው? የእንግሊዘኛን ፊደል ለመወከል የመጡ ናቸው ማለት ነው። አሁን ቅርብ ጊዜ የተጨመረ ፊደል ነው ማለት ነው። እየቆጠርን እንየው። ቨ ቨ ቨ። በፊደል ታረጉትና ከላይ ከአናት ላይ አግድም መስመር ታረጉበታላችሁ። ቨ ቨ ቨ፣ ቩ ቩ ቩ፣ ቪ ቪ ቪ፣ ቫ ቫ ቫ፣ ቬ ቬ ቬ፣ ቭ ቭ ቭ፣ ቮ ቮ ቮ፣ ቧ ቧ ቧ እንላለን ማለት ነው።
Okay፣ ተ ተ ተ፣ ቱ ቱ ቱ፣ ቲ ቲ ቲ፣ ታ ታ ታ፣ ቴ ቴ ቴ፣ ት ት ት፣ ቶ ቶ ቶ፣ ቷ ቷ ቷ። ድገሙት። እየደገማችሁ ድምፁን ጥሩት። በዚህ መልኩ ካላችኋቸው የእውነቴን ነው የምላችሁ የድምጾቻቸው ልዩነት በትክክል ትይዟቸዋላችሁ ማለት ነው። ያም ሆነ ማለት ደግሞ በቀላሉ ማንበብና መጻፍ ትችላላችሁ ማለት ነው። እሺ፣ በመቀጠል ቸ ቸ ቸ፣ ቹ ቹ ቹ። አብራችሁ ድገሙ። ቺ ቺ ቺ፣ ቻ ቻ ቻ፣ ቼ ቼ ቼ፣ ች ች ች፣ ቾ ቾ ቾ፣ ቿ ቿ ቿ። እንደዚህ አድርጋችሁ ታነባላችሁ ማለት ነው። በመቀጠል ይህም ሀ ፊደል ነው ማለት ነው። ተመሳሳይ ነው፣ ቅርጽ ብቻ ነው የሚለየው። ከመጀመሪያው ሁለት ያየናቸው ሀዎች ጋር ተመሳሳይ ስም ነው ያላቸው ማለት ነው። ሀ ሀ ሃ፣ ሁ ሁ ሁ፣ ሂ ሂ ሂ፣ ሃ ሃ ሃ፣ ሄ ሄ ሄ፣ ህ ህ ህ፣ ሆ ሆ ሆ። በመቀጠል ይሄኛው ዲቃላ ነው ማለት ነው። ኋ ኋ ኋ እንላለን ማለት ነው። ቤተሰቦቼ በዚህ መልኩ ከያዛችሁ የእውነቴ ነው የምላችሁ በአጭር ጊዜ ለውጥ ነው ማለት ነው የምታመጡበት። ይህም ማለት በቀላሉ እናንተ ምን እንድትሉ ያስችላችኋል ማለት ነው። በቀላሉ ድምፁን እንድትሉ ያስችሏችኋል። እውነቴን ነው የምላችሁ አንድ ድምፅ ብቻ ማለት ከባድ ነው። ነገር ግን ደግማችሁ ስትሉት ይቀልላችኋል። Okay፣ ነ ነ ነ፣ ኑ ኑ ኑ፣ ኒ ኒ ኒ፣ ና ና ና፣ ኔ ኔ ኔ፣ ን ን ን፣ ኖ ኖ ኖ፣ ኗ ኗ ኗ። Okay፣ ኘ ኘ ኘ፣ ኙ ኙ ኙ፣ ኚ ኚ ኚ፣ ኛ ኛ ኛ፣ ኜ ኜ ኜ፣ ኝ ኝ ኝ፣ ኞ ኞ ኞ፣ ኟ ኟ ኟ። በትክክል እነዚህን ድምጾች ካላችሁ አትቸጋገሩም ማለት ነው ቤተሰቦቼ። በመቀጠልም ቤተሰቦቼ እየቆጠርነ እንላለን። አንዱን ፊደል ሁለት ጊዜ ጽፌ ነው ያመጣሁላችሁ። ያም እንግዲህ ሁለት ጊዜ ድምፁን እየጠራን ስንለው የተለየ አያያዝ እንድንይዝ ወይም ደግሞ በትክክል ድምፁን እንድንረዳ በመካከላቸው በተለይ በአቤት ለምሳሌ እነዚህ በስምንቱ መካከል ያለውን ልዩነት እንድንረዳ ያስችለናል ማለት ነው። አብራችሁ እያላችሁ ተከታተሉ። አ አ አ፣ ኡ ኡ ኡ፣ ኢ ኢ ኢ፣ አ አ አ፣ ኤ ኤ ኤ፣ እ እ እ፣ ኦ ኦ ኦ። ይሄኛው አ አ አ ይባላል። እንግዲህ አ የሚለው ፊደል አንድ ቃል ብቻ ነው በአማርኛ ለመጻፍ የሚያገለግለው። ኧረ ብለን ለመጻፍ ስንፈልግ ይህን ፊደል እንጠቀማለን። ከዚያ ውጭ ግን አ ብሎ የሚጀምር የአማርኛ ቃል የለም ማለት ነው። የአንዳንድ የአማርኛ ፊደላቶች እንዲህ ናቸው ማለት ነው። ከ ከ ከ፣ ኩ ኩ ኩ፣ ኪ ኪ ኪ፣ ካ ካ ካ፣ ኬ ኬ ኬ፣ ክ ክ ክ፣ ኮ ኮ ኮ፣ ኳ ኳ ኳ። እነዚህ ደግሞ እንግዲህ ኳ የሚለው ደግሞ ዲቃላ እየተባለ የሚጠራው ነው ማለት ነው። ወይም ደግሞ ተደቅሎ የወጣው ከሁለት ዘር ማለት ነው የወጣ እንደማለት ነው። ስለዚህ በዚያ ምክንያት ዲቃላ እየተባለ ይጠራል። Okay፣ በመቀጠል ይሄኛው ድምፅ ብዙ ጊዜ ይታገለናል ማለት ነው። ያም ማለት እንቸገርበታለን። ከጉሮሯችሁ በደንብ አውጡት። ምክንያቱም ብዙ ሰዎች ወይም ከ ወይም ሀ ስለሚመስልባቸው ነው። ግን ሁለቱም አይደለም፣ በሁለቱ መካከል ነው ማለት ነው። በሀና በከ መካከል ያለ ድምፅ ነው። ኸ ኸ ኸ፣ ሁ ሁ ሁ፣ ሂ ሂ ሂ ከውስጥ ነው የምታወጡት። ሃ ሃ ሃ፣ ሄ ሄ ሄ፣ ህ ህ ህ፣ ሆ ሆ ሆ፣ ኋ ኋ ኋ። አሁን ወደሚቀጥለው ወደ ወ ድምፅ እንሄዳለን ማለት ነው። ቤተሰቦቼ የወ ድምፅን ብዙዎቻችን እንቸገርበታለን። እስኪ እንመልከተው። ወ ወ ወ፣ ው ው ው፣ ውይ ውይ ውይ፣ ዋ ዋ ዋ፣ ዌ ዌ ዌ፣ ው ው ው፣ ዎ ዎ ዎ። አያችሁ በዚህ መልኩ ነው ማለት ነው የምታነቡት። እንቀጥላለን። አ ይሄ ለሁለተኛ ጊዜ ነው ማለት ነው። እሱን የሚመስል ድምፅ ያለው ግን የተለያየ ቅርጽ ያለ ፊደል ሌላ አለ ማለት ነው። አ አ አ፣ ኡ ኡ ኡ፣ ኢ ኢ ኢ፣ አ አ አ፣ ኤ ኤ ኤ፣ እ እ እ፣ ኦ ኦ ኦ። በመቀጠል ዘ ዘ ዘ፣ ዙ ዙ ዙ፣ ዚ ዚ ዚ፣ ዛ ዛ ዛ፣ ዜ ዜ ዜ፣ ዝ ዝ ዝ፣ ዞ ዞ ዞ፣ ዟ ዟ ዟ። አያችሁ ቤተሰቦች በዚህ መልኩ ካላችሁት የተሻለ ነው ማለት ነው። ሞክሩት። ሁለት ጊዜ ድምፁን እየጠራችሁ ለእናንተ ብዬ ነው ማለት ነው የምደጋግምላችሁ። በደንብ በሉት። በመካከል ያለውን ልዩነት ትለዩታላችሁ። ማንበብ አትቸገሩም ማለት ነው። ዠ ዠ ዠ። አያችሁ ዡን ፊደል ደግሞ ተመልከቱ። ዡ ዡ ዡ፣ ዢ ዢ ዢ፣ ዣ ዣ ዣ፣ ዤ ዤ ዤ፣ ዥ ዥ ዥ፣ ዦ ዦ ዦ፣ ዧ ዧ ዧ። Okay፣ በመቀጠል የ የ የ፣ ዩ ዩ ዩ፣ ይ ይ ይ፣ ያ ያ ያ፣ ዬ ዬ ዬ፣ ይ ይ ይ፣ ዮ ዮ ዮ። አያችሁ እንደዚህ እያደረግን እንቀጥላለን ማለት ነው። ደ ደ ደ፣ ዱ ዱ ዱ፣ ዲ ዲ ዲ፣ ዳ ዳ ዳ፣ ዴ ዴ ዴ፣ ድ ድ ድ፣ ዶ ዶ ዶ፣ ዷ ዷ ዷ፣ ጀ ጀ ጀ፣ ጁ ጁ ጁ፣ ጂ ጂ ጂ፣ ጃ ጃ ጃ፣ ጄ ጄ ጄ፣ ጅ ጅ ጅ፣ ጆ ጆ ጆ፣ ጇ ጇ ጇ። አያችሁ ቤተሰቦች በዚህ መልኩ እንደዚህ እየደገማችሁ ካላችሁት እውነቴን ነው የምላችሁ የፊደላቶቹን በመካከላቸው ያለውን ድምፅ ትለዩበታላችሁ ማለት ነው። ገ ገ ገ፣ ጉ ጉ ጉ፣ ጊ ጊ ጊ፣ ጋ ጋ ጋ፣ ጌ ጌ ጌ፣ ግ ግ ግ፣ ጎ ጎ ጎ። ይሄኛው ዲቃላ ሆሄ ወይም ደግሞ ውስብስብ ፊደል እየተባለ ይጠራል። ጓ ጓ ጓ እንለዋለን ማለት ነው። ጓደኛ ብላችሁ ስትጽፉ ይሄን ነው የምትጠቀሙ እንጂ ይሄን ጋደኛ አትሉትም። ጓደኛ ይሄን ነው የምትጠቀሙ። ጠ ጠ ጠ፣ ጡ ጡ ጡ፣ ጢ ጢ ጢ፣ ጣ ጣ ጣ፣ ጤ ጤ ጤ፣ ጥ ጥ ጥ፣ ጦ ጦ ጦ፣ ጧ ጧ ጧ ይሆናል ማለት ነው። ቤተሰቦቼ እየተጫረስን ነው፣ እየተቃረብን ነው ለመጨረስ። አይዟችሁ በርቱ። እስከዚህ ከመጣችሁ በጣም አድናቂያችሁ ነኝ ማለት ነው። እየጨረሳችሁ ነው እንግዲህ ጨረሳችሁ ማለት ደግሞ እንድትረዱ ያስችላችኋል። የፊደላቶችን ድምፅ አብራችሁ እያላችሁ እየጻፋችሁ ተከታተሉ። ጨ ጨ ጨ፣ ጩ ጩ ጩ፣ ጪ ጪ ጪ፣ ጫ ጫ ጫ፣ ጬ ጬ ጬ፣ ጭ ጭ ጭ፣ ጮ ጮ ጮ፣ ጯ ጯ ጯ። Okay። ጰ ጰ ጰ፣ ጱ ጱ ጱ፣ ጲ ጲ ጲ፣ ጳ ጳ ጳ፣ ጴ ጴ ጴ፣ ጵ ጵ ጵ፣ ጶ ጶ ጶ፣ ጳ ጳ ጳ ይሆናል ማለት ነው። ቤተሰቦች፣ ወደ መጨረሻው እየደረስን ነው። ጸ ጸ ጸ፣ ጹ ጹ ጹ፣ ጺ ጺ ጺ፣ ጻ ጻ ጻ፣ ጼ ጼ ጼ፣ ጽ ጽ ጽ፣ ጾ ጾ ጾ፣ ጿ ጿ ጿ። ይህም በተደጋጋሚ ጸ ነው የሚባለው። የቅርጽ ልዩነት ብቻ ነው ያላቸው። ጸ ጸ ጸ፣ ጹ ጹ ጹ፣ ጺ ጺ ጺ፣ ጻ ጻ ጻ፣ ጼ ጼ ጼ፣ ጽ ጽ ጽ፣ ጾ ጾ ጾ። አብራችሁ እየደገማችሁ በሉት ማለት ነው ቤተሰቦች። መጨረሻ ላይ ደርሰናል ማለት ነው። ይህ የመጨረሻችን ነው ማለት ነው። ፈ ፈ ፈ፣ ፉ ፉ ፉ፣ ፊ ፊ ፊ፣ ፋ ፋ ፋ፣ ፌ ፌ ፌ፣ ፍ ፍ ፍ፣ ፎ ፎ ፎ፣ ፏ ፏ ፏ። ቤተሰቦቼ፣ ብዙ ጊዜ ፋን ፊደል እና ፍን ፊደል የሚያመሳስሉ ሰዎች አሉ ማለት ነው። ፍ ፊደል ሲጻፍ ርን ፊደል ትጽፉና ከመሃል ወገቡ ላይ ነው እንደዚህ ወደዚህ ጥፍ የምታደርጉት። ይሄን ግን ረን ፊደል ጽፋችሁ ቀጥታ ከላይ አንስታችሁ ነው የምታወርዱት ማለት ነው። በጣም ነው ልዩነት ያላቸው ማለት ነው። የመጨረሻው የሀ ፊደል ፐ ነው ማለት ነው። ጨርሰናል ማለት ነው። ፐ ፐ ፐ፣ ፑ ፑ ፑ፣ ፒ ፒ ፒ፣ ፓ ፓ ፓ፣ ፔ ፔ ፔ፣ ፕ ፕ ፕ፣ ፖ ፖ ፖ፣ ፏ ፏ ፏ። ቤተሰቦቼ፣ የዛሬው ትምህርታችን ይሄን ይመስል ነበር ማለት ነው። በዚህ መልኩ ሁለት ሁለት ጊዜ እየደገምኩ ድምጾቻቸውን እንዲሁም ደግሞ ሁለት ሁለት ጊዜ እየጻፍኩ ፊደሎቻቸውን አሳይቻችኋለሁ፣ አስተምሬያችኋለሁ ማለት ነው። ከእናንተ የሚጠበቀው ይህን ቪዲዮ እየደጋገማችሁ እያያችሁ በትክክል እነዚህን ከሀ እስከ ፐ ያሉትን ሁሉንም ሙሉ ፊደላቶች ከያዛችሁ ማንኛውንም የተጻፈን ጽሁፍ ማንበብ፣ ማንኛውንም ጽሁፍ መጻፍ ትችላላችሁ ማለት ነው። አመሰግናለሁኝ። በቀጣይ በሌላ ትምህርታዊ ቪዲዮ እስክንገናኝ ቸር ቆዩ። አመሰግናለሁ።